ጤና ይስጥልኝ የጣፋጭ ቤተሰቦች፣ የሳምንቱን የጣፋጭ ስፖርት ዩቲዩብ ዜናዎች ይዘን ቀርበናል። Like፣ share እና subscribe አድርጉን። ተሾመ ፋንታሁን ነኝ። ከዜናዎቹ ጋር መልካም ቆይታ። በአዲስ አበባ ከተማ እግር ኳስ ፌዴሬሽን የሚዘጋጀው የከተማ ዋንጫ ዛሬ ከሰዓት በኋላ 8 ሰዓት ላይ ባህር ዳር ከተማ ከወልቂጤ በሚያደርጉት ጨዋታ ይጀምራል። ከዚህ ጨዋታ በኋላ በ10 ሰዓት ቅዱስ ጊዮርጊስ ከመከላከያ በሚያደርጉት ጨዋታ የሚቀጥል ሲሆን ነገ እሁድ ደግሞ በ8 ሰዓት ኢትዮ ኤሌክትሪክ ከወልዋሎ እንዲሁም በ10 ሰዓት ኢትዮጵያ ቡና ከሰበታ ይጫወታሉ። የከተማ ዋንጫ በስምንት ቡድኖች መካከል በሁለት ምድብ ተከፍሎ የሚደረግ ሲሆን ህዳር 13 ቀን እንደሚጠናቀቅ ይጠበቃል። በ24 ክለቦችና በ50 ሚሊዮን ብር ካፒታል ሊመሰረት ታስቦ የነበረው የሊግ company ሀሳብ በክለቦች ተቀባይነት አለማግኘቱን ተከትሎ ክለቦቹ ሊጉን በራሳቸው ለመምራት ተዘጋጅተዋል። ክለቦቹ ተሰባስበው ሊጉን በኃላፊነት እንዲመራ ሰባት አባላት ያሉት ኮሚቴ መርጠው ለኮሚቴ ሰብሳቢነት የኢትዮጵያ ቡና ክለብ የቦርድ ፕሬዝደንት መቶ አለቃ ፈቃደ ማሞን መምረጡና ወደ ስራ መግባታቸው ይታወሳል። የ2012 የኢትዮጵያ ፕሪሚየር ሊግ ውድድር አዘጋጅ ኮሚቴ አብይ ሰብሳቢ ደግሞ የኢትዮጵያ ቡና የስፖርት ክለብ የቦርድ ፕሬዝደንት መቶ አለቃ ፈቃደ ማሞ በዚህ ሳምንት ለህትመት ከበቃችው የሀትሪክ ስፖርት ጋዜጣ ጋር ባደረጉት ቆይታ የተመረጠው ማህበር ውድድሩን ከፌዴሬሽኑ በተሻለ መንገድ መምራት እንደሚችል ተናግረዋል። ውድድሩ ለሊግ ኮሚቴው የተሰጠው ፌዴሬሽኑ ሊያቋቁም ፈልጎ የነበረው የሊግ company ሀሳብ በክለቦቹ ተቀባይነት ባለማግኘቱና ክለቦቹ ሊጉ በፌዴሬሽኑ ስር እንዲመራ ምንም አይነት ፍላጎት ስለሌላቸው ነው ብለዋል። የዳኝነት ኃላፊነቱን ለሊጎች አይሰጥም ብሎ ፊፋ ይደነግጋል። የፊፋን ሕግ እኛም እናከብራለን ያሉት ፈቃደ ማሞ ዳኝነት ቁልፍ ጉዳይ በመሆኑ ፍትሐዊ ውድድር እንዲካሄድ የሚለውን ከዳኛ ኮሚቴ ጋር ቁጭ ብለን እንወያያለን ብለዋል። የኢትዮጵያ እግር ኳስ ፌዴሬሽን ለማህበራት የሰጠው ቢሮ ከምስጋና ይልቅ ቅሬታ እንዲቀርብበት እያደረገው ነው። የኢትዮጵያ እግር ኳስ ፌዴሬሽን የእግር ኳሱ ዋነኛ ባለድርሻ አባላት ናቸው ላላቸው ማህበራት ስራቸውን በሰከነና በተደራጀ መንገድ እንዲሰሩ በማሰብ የሰጠው ቢሮ ከምስጋና ይልቅ ቅሬታ አስነስቶበታል። ፌዴሬሽኑ ለአሰልጣኞች ማህበር፣ ለዳኞች ማህበርና ለተጫዋቾች ማህበር የዕለት ተዕለት ስራቸውን ማከናወኛ የሚውል የመገልገያ ቢሮ ቢሰጥም አንዳንድ ማህበራት የተሰጠን ቢሮ የማህበራትን ክብርና ደረጃ የሚመጥን አይደለም ሲሉ ቅሬታቸውን አቅርበዋል። በዚህ በኩል በተለይ የአሰልጣኞች ማህበር ፌዴሬሽኑ ለማህበሩ ቢሮ በመስጠት ለመተባበር መሞከሩን አመስግነው ቢሮው ግን ማህበሩንና በሀገሪቱ እግር ኳስ ላይ ጉልህ አሻራ ያለውን የስመጥር የአሰልጣኞችን ክብር የሚመጥን አይደለም በማለት የተሰጣቸውን ቢሮ አጣጥለውታል። ቢሮ ለመስጠት የተወሰደው ተነሳሽነት ላይ ቅሬታ የለንም፣ ነገር ግን የተሰጠን ቢሮ ቢሮ ሰጠናቸው ለማለት ካልሆነ በስተቀር ክብራችንን የሚመጥን የእግር ኳሱን እድገት ላይ የተሻለውን ነገር መስራት ምቹ የስራ ድባብን የሚፈጥርም አይደለም ሲሉ ተደምጠዋል። ቢሮአችንን ለማደራጀት ከተለያዩ ዩኒቨርሲቲዎች፣ ግለሰቦችና ድርጅቶች እናግዛቸዋለን ብለው ቃል ቢገቡልንም እስካሁን ለማህበራችን አባሎች ዋይፋይ አስገብተን የኢንተርኔት አገልግሎት በማግኘት በሙያቸው ዘርፍ ጥናትና ምርምር የሚያደርጉበትን መድረክ የመፍጠር ትልቅ ሕልም ቢኖረንም የተሰጠን ቢሮ ይህን ለማድረግ ምቹ የስራ ድባብን የሚፈጥር አይደለም ሲሉ አጣጥለውታል። የስጦታ ትንሽ ባይኖረውም አሁን ግን የተሰጠን ቢሮ የቱ ጋር ነው ተቀምጠን፣ የቱ ጋር ተገናኝተን፣ በምን ሁኔታ ላይ ተወያይተን ነው በእግር ኳሱ ልማት ላይ ልንሰራ የምንችለው በማለት የሚጠይቀው ማህበሩ የሆነ ጉሮኖ ውስጥ ከተቱን እንጂ ቢሮ ነው የሰጠናቸው ማለት የማያስችል መሆኑን አሳውቀዋል። የዝሆኖቹ አሰልጣኝ ኢትዮጵያን የሚገጥመው ብሔራዊ ቡድናቸውን አሳውቀዋል። የምዕራባዊቷ አገር ኮትዲቯር አሰልጣኝ ኢብራሂም ካማራ ለካሜሮኑ የአፍሪካ ዋንጫ ማጣሪያ ኒጀርንና ኢትዮጵያን የሚገጥመውን ቡድናቸውን ዝርዝር ዛሬ ከሰዓት በአቢዣን በሰጡት መግለጫ አሳውቀዋል። ብሔራዊ ቡድኑ November 16 አቢዣን ላይ የኒጀርን ብሔራዊ ቡድን ከገጠመ በኋላ ከ3 ቀናት በኋላ November 19 በትግራይ ዓለም አቀፍ ስቴዲየም የኢትዮጵያ ብሔራዊ ቡድናቸውን ይገጥማል። ኢብራሂም ካማራ በጋዜጣ መግለጫው ላይ እንደተናገሩት ለግብጽ የአፍሪካ ዋንጫ የተካፈለውን ቡድን መነካካት ሳያስፈልጋቸው እንዳለ ይዘው እንደሚመጡ ገልጸው ዋናው ምክንያታቸው በወጣቶች የተገነባና እግር ኳስን በመቆጣጠር የሚጫወት ጥሩ ቡድን ማፍረስ እንዳላስፈለጋቸው አሳውቀዋል። ኢትዮጵያን የሚገጥመው የኮት ዲቯር ብሔራዊ ቡድን ዝርዝር ከዚህ እንደሚመለከት ይሆናል። ግብ ጠባቂዎቹ ግቦሁ ሲልቨ የቲፒ ማዜምቤ ግብ ጠባቂ ሲሆን ባድራ አሊ ሳንጋሬ እና ሳዩባ ሞንዴ እንዲሁም ተከላካዮች ሰርዥ ኦሪዬ ከቶተንሃም፣ ብሪቶ ዊሊ ከዙሪክ እግር ኳስ ክለብ፣ ጄስሊ ኮናን፣ ዋንሎ ኩሊባሊ እና እስማኤል ትራኦሬ የተመረጡ ሲሆን በመሀል ሜዳ ደግሞ ፍራንክ ኬሲ፣ ሴኮ ፎፋና፣ ሀቢብ ማይጋ፣ ኳሜ ኮፊ ክርስቲያን፣ ኢብራሂም ትራኦሬ እንዲሁም ቪክቶሪያ ኦንግባን የተመረጡ ሲሆን አጥቂዎቹ የክሪስታል ፓላሱ ዊልፍሬድ ዛሃ፣ የአርሰናሉ ኒኮላ ፔፔን ጨምሮ ማክስ ግራድል፣ ሮዤ አሳል፣ ዮዋኒ ቦሊ፣ ማክስዌል ኮርኔ እና ያኩ ሞይት መመረጣቸውን አሳውቀዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የአውሮፓ ሻምፒየንስ ሊግ ግጥሚያዎች ማክሰኞና ሮብ የተደረጉ ሲሆን ትልልቆቹ ቡድኖች ድል ቀንቷቸዋል። የስፔኑ ኃያል ክለብ ሪያል ማድሪድ የቱርኩን ጋላታሳራይን 6-0 የረታበት ጨዋታ በሰፊ ውጤት የተጠናቀቀ ጨዋታ ሲሆን የቼልሲና የአያክስ ጨዋታ ደግሞ ብዙ ጎል የተቆጠረበት ጨዋታ ሆኖ ተመዝግቧል። የማክሰኞና የረቡዕ የሻምፒየንስ ሊግ ጨዋታ ውጤቶች ይህን ይመስላሉ። ባየር ሙኒሽ ኦሎምፒያኮስን 2-0 ሲያሸንፍ ሎኮሞቲቭ ሞስኮ በሜዳው የጣሊያኑ ጁቬንቱስን ገጥሞ 2-1 ተሸንፏል። አታላንታ ከማንቸስተር ሲቲ በሜዳው 1-1 ሲለያይ ባየር ሊቨርኩሰን ደግሞ በሜዳው አትሌቲኮ ማድሪድን ገጥሞ 2-1 ረቷል። ቶተናም ወደ ሰርቢያ ተጉዞ ሬድ ስታር ቤልግሬድን ገጥሞ 4-0 ሲያሸንፍ ዳይናሞ ዛግሬብ ከሻክታር ዶኔትስክ ጋር 3-3 ሲለያይ ወደ ቤልጅየም ያመራው ፓሪስ ሴን ዠርሜን 1-0 አሸንፎ ተመልሷል። ወደ ቱርክ የተጓዘው ሪያል ማድሪድ ግን ያልታሰበ ጨዋታ አድርጎ ስድስት ግብ አግብቶ ተመልሷል። ማክሰኞ ዕለት በተደረጉ ጨዋታዎች ባርሴሎና ከስላቪያ ፕራግ 0-0 ሲለያዩ ዘኒት ፒተርስበርግ በአርቢ ላይፕዚግ 2-0 ተሸንፏል። 2-0 ሲመራ የቆየው ቦሩሲያ ዶርትሙንድ በኋላ ባስቆጠራቸው ሶስት ጎሎች ኢንተር ሚላንን በሜዳው 3-2 አሸንፏል። ሊቨርፑል ገንክን 2-1 ሲያሸንፍ ቼልሲ ከአያክስ ጋር 4-4 ተለያይቷል። የፈረንሳይ ሊዮን ቤኔፊካን 3-1 ሲያሸንፍ ቫሌንሲያ ሊልን 4-1 ረቷል። እንዲሁም ናፖሊ ከሬድ ቡል ሳልዝበርግ 1 አቻ ተለያይቷል። በተያያዘ ዜና ሐሙስ ዕለት የአውሮፓ ሊግ ጨዋታዎች የተደረጉ ሲሆን ውጤቶችም አፖኤል ኒኮዚያ 2-1 ቃራባግን ሲያሸንፍ ዱድሎንድ በሲቪያ 5-2 ተረቷል። ከምድብ 2 ኮፐንሃገን ከዳይናሞ ኪየቭ 1-1 ሲለያይ ሉጋኖ ከማልሞ እንዲሁ ምንም ጎል ሳይቆጠር 0-0 አቻ ተለያይቷል። ምድብ 3 ላይ ባዝል ሄታፌን 2-1 ሲረታ ክራስኖዳር ትራብዞንስፖርን 3-1 አሸንፏል። ሮዘንቦርግ በስፖርቲንግ ሊዝበን 2-0 ሲሸነፍ ላስክ ፒኤስቪ አይንድሆቨንን 4-1 ረቷል። በምድብ 5 ላዚዮ በሴልቲክ 2-1 ሲረታ ክሉዥ ሬንን 1-0 አሸንፏል። በምድብ 6 ላይ ስታንዳርድ ሊዬዥ 2-1 ኢንትራክት ፍራንክፈርትን ሲያሸንፍ ከምድብ 7 ፌይኖርድ ከያንግ ቦይስ 1-1 ተለያይቷል። ሬንጀርስ ፖርቶን ከዚሁ ምድብ 2-0 ሲረታ በምድብ 8 ደግሞ ኤስፓኞል ሉዶጎሬትዝን 6-0 ረምርሞታል። ፌሬንስቫሮሽ ከሴስካ ሞስኮ 0-0 ሲለያዩ ከምድብ 9 ቮልፍስበርግ በጌንት 3-1 ተሸንፏል። ከዚሁ ምድብ ኦሌክሳንድሪያ ከሰንቴቲያን 2-2 ሲለያዩ በምድብ 10 ላይ ሞንቼ ግላድባህ ሮማን 2-1 ረቷል። ከምድብ 11 ብራጋ ቤሽኪታሽን ሲያሸንፍ ወልቭዝ ስሎቫን ብራቲስላቭን 1-0 አሸንፎታል። ከመጨረሻው ምድብ ምድብ 12 አስታና የሆላንዱ ኤዜድ አልካማርን 5-0 በሜዳው ሲረመርም በዚሁ ምድብ ማንቸስተር ዩናይትድ ፓርቲዚያን ቤልግሬድን 3-0 ረቷል። ተመልካቾቻችን፣ ዜናው በዚህ አበቃ። Share፣ like እና subscribe ማድረጋችሁን አትዘንጉ። ተሾመ ፋንታሁን ነበርኩ። መልካም ቀን።